የሰውን ልጅ ጤናማ የህይወት ዑደት የሚፈታተኑ የበሽታ አይነቶች ቁጥራቸው የትየለሌ ነው። ከነዚህ ውስጥ አንዱ በተለምዶ ስያሜው የእብድ ውሻ በሽታ ወይም rabies የተባለው ዛሬም ድረስ የኑሮ ራስ ምታት ሆኖ በርካቶችን ለህልፈት እየዳረገ ነው። ወዲህም የኢኮኖሚና የማህበራዊ ቀውስ ምስቅልቅልን እያስከተለ ይገኛል። ካሁን በፊት በወሬ ደረጃ ይታወቅ በነበረባቸው አካባቢዎች ዛሬ ዛሬ ጥፍሩን ስሎ በመዝለቅ ህይወታቸውን እየነጠቀና የስጋት ምንጭ እየሆነባቸው ነው። ለመሆኑ የእብድ ውሻ በሽታን ምን ያህል እናውቀዋለን?
ማን ያስከትበው? ገጠር ላይ ደግሞ ማን ውሻ ያስከትበው? እንዲያው ሲጀመር አይታሰርም፣ አይከተብም። ልቅ ነው የሚኖረው። ልቅ ነው። አንድም ሰው ውሻ ሲያሳድግ አራት አምስት አንድ ውሻ እንኳን አይበቃም። ዝም ብሎ ልቅ ነው የሚኖረው ገጠር ውስጥ ላይ።
አሁን ነው እንዲያው የኔ ወይ እንዲትሆኑ ወዲህ ነው ሰው እንቅስቃሴ ያደረገ እንጂ ያስበውም የለ ተዚያ ወዲህ። አሁን ነው እንቅስቃሴ። አሁን የኔ ልጅ እንዲህ ሲሆኑ ነው ውሻ ተሁላው መንደሩ ያጠፋ።
እኛ ሰውየውን ነከሰው ባህል መድኃኒት አለ ከባለ ሄደ ተዚያ መጣ ወሰደ፣ የማይሆን ሆነ። በባህር ዳር ዙሪያ ሄደ። ያውም ያሳብዳል ያስፎግራል ተባለ። ማበድ መፎገር አልፎግርም። ያው ዝም ብሎ መቼም እዚያው ድክም በላኝ እግሬ እጄን ጋጠኝ እኔ ነከሰኝን እጄን በላኝ እስከ ላይ ድረስ ቆረጠመኝ አለ። ሐኪም ቤት ሄደ። እዚህኛ ሐኪም ቢሄድ የለም የለንም መድኃኒት አሉት። ባህር ዳር ሄደ። እዚያው ደክሞ መጣ። ማታ ተጨረሰ።
ይሄ የእብድ ውሻ በሽታ ወይም rabies የምንለው በቫይረስ የሚመጣ በሽታ ነው፣ type ነው። ብዙ ጊዜ በውሻን ነው consider የምናደርገው። ውሻ አንዱ reservoir የሚባለው ወይም ደግሞ ቫይረሱን keep አድርጎ ስርጭቱን ከሚጨምሩ እንስሳዎች ውስጥ አንዱ ነው እንጂ በበሽታው የትኛውም አይነት እንስሳት susceptible ነው። Almost ደመ ሞቃት የሚባሉ እንስሳቶች በሙሉ contact ወይም expose ከሆኑ ወይም ደግሞ በቫይረሱ የመያዝ ዕድል ካጋጠማቸው የሚጠቁበት ሁኔታና እንደዚሁም የሚያስተላልፉበት መንገድ እንዳለ ማየት እንችላለን ማለት ነው። እንዲያውም በአመት እስከ 60 ሺህ የሚሆኑ ሰዎች በአመት በዚህ በሽታ ይሞታሉ በዓለም አቀፍ ደረጃ። ይህንንም ስናይ ደግሞ በብዛት በኤዥያ እና በአፍሪካ ከፍተኛውን የሞት መጠን በኤዥያ ወደ 53% እንደዚሁም በአፍሪካ ደግሞ 40 ምናምን percent ኡን ሞት ይወስዳል ማለት ነው። ወደ ሀገራችን ሁኔታ ደግሞ ስንመጣ በዚህ በሽታ እንደዚሁም ደግሞ ውሻን ያማከለ የሚባለው ወይም ደግሞ dog mediated የሚባለው የ rabies type እኛ ሀገርም ላይ በጣም ከፍተኛ የሆነ ሞትን ያስከትላል ማለት ነው። Almost ወደ 2700 የሚሆኑ ሰዎች ኢትዮጵያ ውስጥም እንደሚሞቱ ይነገራል በዚህ በሽታ። ይህን ስንል በየቤቱ የሚሞቱትን፣ በየጸበሉ የሚሞቱትን፣ በየ traditional healer ኡ ሄደው የሚሞቱትን under reporting ኦች ሳንጨምር እንደማለት ነው። ያን ስንጨምር ደግሞ እጅግ የከፋ ቁጥር እንዳለው ማወቅ እንችላለን ማለት ነው። ይህንን በሌላ አማርኛ ስንናገረው almost በቀን ውስጥ ወደ ሰባት ሰው ይሞታል ወይም ደግሞ every በየ3 ሰዓቱ አንድ ሰው ይሞታል ማለት ነው።
የእብድ ውሻ በሽታ የህብረተሰቡ የጤና ችግር ነው። በጣም በርካታ ህብረተሰብ የዚህ ችግር ሰለባ የሆነበት ሁኔታ ነው ያለ። በተመሳሳይ የቁም እንስሳት በዚህ የእብድ ውሻ በሽታ እየተጠቁ ያሉበት ሁኔታ ነው ያለ። በቁጥር ደረጃም ስንመለከተው በ2011 በጀት ዓመት በድንገተኛ የህብረተሰብ የጤና አደጋዎች በሪፖርት የደረሰን ወደ ዘጠኝ ሰዎች ሞተዋል የሚል ነው። ነገር ግን ክፍሉ ላይ የሪፖርት ቅብብሎች ስርዓታችን ያን ያህል ችግር ያለበትም ከመሆኑ ጋር ተያይዞ ቁጥሩ በጣም ብዙ ነው የሚሞተው። ነገር ግን የሚመጣው ሪፖርት ሙሉ ለሙሉ አሁን ዘጠኝ ብቻ ናቸው በምዕራብ ጎጃም ላይ የእብድ ውሻ በሽታ ችግር ያጋጠማቸው ብለን መያዝ አንችልም።
በአማራ ክልል ምዕራብ ጎጃም ዞን በሚገኙ የደጋዳሞት፣ ቡሬና ወንበርማ ወረዳዎች የሚገኙ ነዋሪዎች በእብድ ውሻ በሽታ ጉዳት እየደረሰባቸው መሆኑን ሰምተን ወደ አካባቢው አቅንተን ነበር። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ባዘጋጀው በዚህ የቅኝት ፕሮግራም የተመለከትነው ነገር አንጀት የሚበላና ብዙዎችን ለማይሽር ሐዘን የዳረገ ነበር። ሕፃናት፣ ወጣቶችና አባወራዎች እንዲሁም የቤት እንስሳት የጥቃቱ ሰለባ ሆነዋል።
ዝም ብላችሁ ቀጥታ ይዛችሁት የሚሉት የለም ተጠቅቷል። መድኃኒት የማንሰጠውም ጭንቅላቱ ላይ ስለሆነ በደም ስሮ ስለገባ መድኃኒት መውሰድ አይችልም አሉ። ምን እናደርግ ስንላቸው ዝም ብላችሁ በቃ ትንፋሹ ሳይጠፋ ወደ ሀገሩ ብቻ መውሰድ ነው ተባለ።
አስራደ ሆስፒታል ነው ቁስሉን ብቻ ነው ሰፉት እንጂ የውሻውም እኛ ማዳን አይችልም ነው ያሉ። ተሰሽን ተሸረጠውም ሰፉት። ከዛ ውጭ እኛ ማዳን አይችልም። መዳን ወደ ክትባት እኛ ዘንድ መድኃኒቱ የለም። ወደ ደብረ ማርቆስ ወይም አዲስ አበባ ጥቁር አንበሳ ድረስ ነው መድኃኒቱ የሚገኝ፣ እዚህ አናገኝም አሉ። ያው በወቅቱ ላይ ያው ከዚህ ጉንጯ ነው ሸርጦ የበላው። አስራደ ሆስፒታል ወስጄ ተሰፋ ተሸርጧል።
ተሰፋ ከሰፍቶም ከዛ ተሰፋ ባሻገርም ያለው ርብርብ አድርገን መድኃኒቱም ለማዳንም አልተቻለም።
ትልቂቱ ተማሪ ናት፣ 9 አመቷ ነው። ትንሽቱ 5 አመቷ ነው። አትማርም ገና ትንሽ ነበር። ሁለት ወይም አንድ ቀን ነው። ትንሽቱን አፏን ነው እዚህ ላይ፣ ትልቂቱ የዚያችን ደንግጣ ያችን ስትጮህ ያችን ስትታቀፍ ይሄ ሁላ ሰውነቷ እንዳለ ደም አብላ ሆኖ መጣ። ያው ያች በሞተይ ትልቂቱ ትንሽቱ በወሯ በሞተይ ደግሞ ትልቂቱ ደግሞ በ2 ሰነቷ ነው የሞተይ።
የዚያ ጎረቤት ውሻ ያው በግ ገድሏል፣ ዶሮ በልቷል፣ እንቁላል በልቷል። ያን ሲል ያው ይህን ሲል ባለቤቱ ሳይገል ያው መቼም በእኔ ልጅ ክል ደረሰብኝ። በተሌቱ በ7 ሰዓት ይህን በርበሬ ያለች ነበር ስንጠብቅ በሌቱ በ7 ሰዓት እዚህ ጭንቅላቱን ነከሰው። ከዚያ ወዲያ ኧረ ሰው ገደለኝ፣ ኧረ ሰው ያዘኝ ብሎ ሩጫ በሩጫ በሄድ ራሱን ይዞታል፣ ጥሎታል ራሱ። ከዚያ ወዲያ እኔ ሂጄ ኧረ አሁንስ አውሬ መሰለኝ አለኝ። ከዚያ ስናየው ይህን እጁን እግሩን ያዙት፣ የኋላ እንትኑን ያዙትኝ። ከዚያ ወዲያ ኧረ አሁንስ አውሬ መሰለኝ አለኝ። ከዚያ ወዲያ ገደል ነው።
የእብድ ውሻ ንክሻ የደረሰባቸው ነዋሪዎች ወደ ጤና ተቋማት ቢዘልቁም ከጤና ኤክስቴንሽን ባለሙያዎች ጀምሮ ያሉ የጤና ባለሙያዎች ለጉዳዩ ያላቸው ግንዛቤ የላላ መሆንና መድኃኒቱ እኛ ዘንድ የለም በሚለው የቅብብሎሽ አሰራር በቀላሉ መዳን ይችሉ የነበሩ ሰዎች ሕይወት ለህልፈት መዳረጉን ታዝበናል።
እኛ ስልጠናውን አልወሰድንም። ምን እንደሚሰጥም እውቅና የለንም። ያው ሰዎች ታመው በሚመጡበት ሰዓት ወደ ጤና ጣቢያ refer እንላቸዋለን። ያው የሚሄዱበትን እንትን ማሳወቅ ውጭ ሌላ ስራ እየሰራ ነው እንትን የለንም። ሰዎቹ መድኃኒት የለም ሲባሉ ሆስፒታል ላይ የአበሻ መድኃኒት እንደሚጠቀሙ ነው የነገሩን። ያው እኛም አትሂዱም አላልናቸውም። ያው የጀመሩትን እንዲጨርሱ ነው ያደረግነን። ያው ወረዳ ላይም ጠየቅነን። መድኃኒቱ በዚህ በቅርብ ስላልተገኘ ያው ሕክምናው መውሰድ አልቻሉም።
የወሰድኩት ስልጠና ወይም እንትን የለም፣ ግን ስንማር የውሻ በሽታ ምልክቶች እና እንትኖች እንደዚህ እንደዚህ ናቸው የሚል ነገር ስለወሰድን ከዚያ በመንተራንስ ነው የሆነ ውሻ ነከሰን ካሉ ውሻው ያበደ ከሆነ እንትን ያለ ከሆነ የተበላሸ ከሆነ ወዲያውኑ ሕክምና እንዲሄዱ ትምህርት እንሰጣለን እንጂ ውስጡን እንትን ብሎ የተማርነው ነገር የለም። ከኔ ዘንድ ውሻ ነከሰኝ ካሉ ቀጥታ refer ነው የምላቸው ወደ ጤና ጣቢያ። ጤና ጣቢያ ሄደው ምርመራውንና ሕክምናውን እንዲያገኙ ማለት ነው እንጂ ከኔ ዘንድ ምንም እንትን የምልላቸው ነገር የለም። መጀመሪያ ግን ጠይቃቸዋለሁ ውሻው ጤነኛና በሽተኛ እንትን መሆኑን ማለት ነው።
አሁን ያየነው የውሻ መነከስ ስለሆነ ብዙ ጊዜ ሰው ተነክሶ ሲመጣ የመጀመሪያው first aid ማድረግ ያለብን በ15 ደቂቃ ጊዜ ውስጥ ለ15 ደቂቃ በሳሙናና በውሃ ያንን ቁስሉን ማጠብ ያስፈልጋል ማለት ነው። ያንም የምናደርግበት ምክንያት ለምንድን ነው? የሚገባው የቫይረስ መጠን የበሽታው replication ላይ ወይም የበሽታው የመዛመት አቅም ላይ ትልቅ አስተዋጽኦ ስላለው የቫይረሱን መጠን እንቀንሳለን ማለት ነው። ስለዚህ በሰዓቱ አንድ የጤና ኤክስቴንሽን ባለሙያ እዛ ጤና ኤክስቴንሽን ላይ ምንም ልታደርግለት ላትችል ትችላለች። ነገር ግን የቫይረሱን መጠን ቀንሳ ወደሚመለከተው የወረዳ ጤና ጣቢያ ልታስተላልፈው ትችላለች። በዛ መሀል የሰውየውን ሕይወት ወይም ደግሞ የተጠቂውን ሕፃናት ሕይወት የማትረፍ እድሏ ከፍ ይላል ማለት ነው።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የእብድ ውሻ በሽታን ለመከላከል የሚያስችለውን የክትባት መድኃኒት በዘመናዊና ሳይንሳዊ መንገድ እያመረተ ለክልሎች የሚያሰራጭ ቢሆንም ባለው የስርጭት ክፍተትና ስራውን በቅርበት የሚያቀላጥፍ አካል ባለመኖሩ ተጎጂዎች በወቅቱ ወደ ጤና ተቋማት ቢደርሱም ሕክምናውን በአግባቡ ባለማግኘታቸው ወደ ባህላዊ ሕክምና እንዲያመሩና ላላስፈላጊ ወጪ ከመዳረግ ባለፈ ሕይወታቸውም እንዲቀጠፍ ሆኗል። በቀላሉ መከላከል በሚቻል ችግርም አያሌዎች ለጉዳት ተዳርገዋል።
ኢትዮጵያም ያለውን ዓለም የደረሰበትን ቴክኖሎጂ ወደ ሀገር እያመጣች ይህንን ቴክኖሎጂ ቀይራ ዓለም የሚጠቀምበትን cell culture vaccine produce አድርጋ ለህብረተሰቡ ለማቅረብ እየሰራች ነው ያለችው። እኛም አሁን በዚህ ቢዊንግ ይህንን ቴክኖሎጂ transfer አድርገን ለህብረተሰቡ ያ እንዲደርስ እየሰራንበት ነው። Branch የለውም EPHI። በ branch ቢኖር branch ኡ ላይ ማስቀመጥ ይቻል ነበር። ስለዚህ ይሄንን መወጣት የሚችለው ቅድም እንዳልኩት የ regional ጤና ቢሮዎች ይህንን ችግር ተረድቶ at least reserve ለየራሳቸው መያዝ ቢችሉ ወይ ደግሞ mandate ቢሰጡ፣ at least የሆስፒታሎቹ mandate ቢሰጡ ያ ሆስፒታል መጥቶ ከ EPHI ይወስድና በየአካባቢ ያሰራጫል ማለት ነው።
ሰዎቹ በሰዓቱ የሚገባው ቦታ ላይ ተገኝቷል። የጤና ተቋማት ላይ ቢገኙም ግን የክትባት አቅርቦት ችግር እንደ ከፍተኛ ችግር ሆኖ አግኝቼዋለሁ። ሁለቱ ህጻናት specially የተነከሱት ከአንገት በላይ ስለነበር የትኛውንም አይነት የ vaccine type አላገኙም ነበር።
ስለዚህ አካባቢው ላይ የክትባቱ ያለመኖሩ እነዚህ ህፃናት ልጆች እንዲያልፉ ሆኗል። የሰዎችን ግንዛቤ መጨመር በራሱ በጣም ብዙ percent ኡን ከክትባትም ከመሄዳችን በፊት፣ ብዙ ጊዜ ክትባት መድኃኒት አይደለም። ክትባት የሚሰጠው መድኃኒት ሳይሆን በአጋጣሚ ለተጠቁ ሰዎች ነው እንጂ ክትባት ሰዎች seek እንዲያደርጉ አይመከርም።
ትልቁ ስራ የዚህ በሽታ prevention ላይ ነው መሰራት ያለብን፣ ውሾች ላይ ነው መሰራት። አሁን ለምሳሌ 70% ውሾች ቢከተቡ ይህ ክትባት በሽታውን መቆጣጠር ይቻላል ማለት ነው።
ምንም እንኳን ኢንስቲትዩቱ እስከ ዛሬ እያመረተ የሚያሰራጨውን የክትባት መከላከያ የዓለም ጤና ድርጅት ከመዝገቡ የሰረዘውና ኋላ ቀር ቢሆንም፣ እሱንም ለሚፈልጉት ማዳረስ የዳገት ጉዞ ያህል የከበደና አስቸጋሪ መሆኑንም ታዝበናል።
ስለዚህ ለዛ የሚሆን ደግሞ ይህንን ቴክኖሎጂ transfer አድርገን ለ EPHI ሰጥተናል። ይሄ ዘመናዊ ክትባት አመራረት ሂደት ማለት ነው። ከዛ ውጭ ደግሞ ያው preclinical trial እና clinical trial የምንለው ስራዎች አሉ። እዚህ አዲሱ ላይ መሰራት ያለበት እሱን በየጊዜው ሂደት ላይ እየሰራን ቴክኖሎጂው እንግዲህ የሚጠይቀው የስታንዳርድ አለ፣ የሀገር ስታንዳርድ አለ። FMHACA የሚለው አሁን የ FDA ቴክኖሎጂውን transfer ኡን ሂደቱን evaluate እያደረገ ለዛ ለቴክኖሎጂ transfer ኡ እገዛ እያደረገ ላቦራቶሪን standardize አድርገን GMP ን ያሟላ ላቦራቶሪ አቋቋመን ከዛ ወደ ዋናው ምርት ገብተን clinical trial ለመስራት ሂደቱ almost አሁን በዚህ ዓመት አንዱ እቅዱ clinical trial እና lab standardization ነው።
በቀጣይም ዓለም በዘመናዊና ሳይንሳዊ መንገድ በሽታውን ለመከላከል እንዲያስችል በማሰብ ያዘጋጀውን የክትባት መከላከያ በማምረት ለህብረተሰቡ ለማቅረብ በጥድፊያ እየተሰራ መሆኑን ኢንስቲትዩቱ ይገልጻል። ይህ ተግባራዊ እስኪሆን ድረስም የሚመለከታቸው ሁሉ የእብድ ውሻ በሽታን ለመከላከል የጋራ ኃላፊነትን በመውሰድና በመቀናጀት መረባረብ እንደሚገባቸው በማሳሰብ እንሰናበታለን።